ሰላም የተወደዳችሁ ውድ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ዛሬ ሰባተኛው ክፍል challenge ላይ እንገኛለን። በ comment እያየውኝ ነው፣ ለውጥ እያገኘንበት ነው፣ አሪፍ ነው እያላችሁኝ ነው። በጣም አመሰግናለሁ። አዎ በርቱ፣ ከዚህ የበለጠ ለውጥ እናመጣለን። አሁን አንደኛውን ወር ልናጠናቀቅ ነው፣ 2 ወር ይቀረናል። ያው challenge ኣችን የ3 ወር ስለሆነ ማለት ነው። ስለዚህ በርቱ፣ ጠንክሩ። ጥያቄዎች አሉ። ያው ቪዲዮ ስለማትጨርሱ ነው እንጂ እኔ ቪዲዮ ብጨርሱ በደንብ ያው እየተቀባውም እያሳየኋችሁ ስለሆነ የምታቆዩትን እየነገርኳችሁ ነው። ግዴታ መታጠብ አለብን ወይ በ4 ቀን ምናምን ያላችሁኝ ያላችሁ፣ ግዴታ መታጠብ የለባችሁም፣ ግን ፀጉራችሁ ካልቆሸሸ ነው። ለምሳሌ አስራችሁ የምታቆዩት ከሆነ፣ ማለት ቆሻሻ ለምሳሌ ስታጸዱ ስትጠርጉ ንጹህ ከሆነ ነው እንጂ ግዴታ የመቆሸሽ ባህሪ ስላለው ካለው የማሳከክ ባህሪ ካለው ግዴታ በ3 ቀንም መታጠብ አለባችሁ። መቆየት ግዴታ የለበትም። 7 ቀን ምናምን እንደቆሸሸ ማቆየት የለባችሁም። ነግሬያችኋለሁ። ቆሻሻ በሚኖረው ሰዓት የሚያመጣውን ነገር ባክቴሪያ ሊያመጣ ይችላል። እንደ ላሽ ምናምን፣ እንደ ፎረፎር ምናምን ሊያመጣ ይችላል። ስለዚህ ግዴታ እንትን ካለ መታጠብ አለባችሁ። ምንም እንትን ማለት ማክረም አይጠበቅባችሁም። ንጹህ ከሆነ እኔ በሳምንት ሁለት ጊዜ እያሳየኋችሁ ነው። ስለዚህ ከዛም ያነሰ የምትታጠቡ ሰዎች ትኖራላችሁ። ያው እንደራሳችሁ እንትን ነው። ግን እኔ በሳምንት ሁለት ጊዜ ያደረኩት እናንተ እንድትነቃቁ፣ የበለጠ እንድትሰሩ፣ ለውጥ እንድታመጡ ነው። ያው ስታዩ ልክ እኔ ቪዲዮ በምለቅ ሰዓት ምናልባት የዛን ሰዓት ባሰሩም okay ወይ ዛሬ ልቀባ ምናምን እንደዚህ ላርግ እንድትሉ እንድትነቁ ነው የበለጠ በሳምንት ሁለቴ ቪዲዮውን ያደረግኩት ማለት ነው። ስለዚህ 5 ቀንም 6 ቀንም ልታቆዩ ትችላላችሁ። እንዳጠባበቃችሁ ነው። የማታ ሻሽ አለ፣ የቀን ሻሽ አለ። ለምሳሌ ምግብ ስትሰሩ ስታጸዱ ብያችኋለሁ። ካለበለዛ ግን የማሳከክ ባህሪ ካለ፣ ለምሳሌ ፀጉራችሁ ላይ የምታዩት ነገር፣ ቆዳችሁ ላይ የምታዩት ነገር ሊኖር ይችላል። ገባችሁ? ስለዚህ እሱ ውህዱ ደግሞ እንዳለ የተደባለቀ ነው። አይታችኋል። ጅንጅብሉ፣ ጥቁር አዝሙዱ፣ ቅርንፉዱ አንድ ላይ አደባልቀን ነው የምንሰራው። የምንለይ ነገር የለም። Mix አድርገን የበጥብጠን ነው እንትን የምንጠቀመው። ስለዚህ እሱንም ቆሻሻ ሊያመጣ ስለሚችል መታጠብ አለብን ከቆሸሸ። ንጹህ ከሆነ ግን ማቆየት ትችላላችሁ። እንደ ንጽህናውና እንደ መቆሸሹ ነው። ስለዚህ ብታቆዩት ምን ችግር የለም፣ እኔም ስለማቆየው ማለት ነው። ግን እንደ አቆሻሸሹ እንደ እንትኑ ነው፣ እንደ ይከርማል ወይ ንጹህ ሆኖ ይከርማል ወይ የሚለውን ነው የምናየው መጀመሪያ እንጂ አንድ ቀን 2 ቀን የሚለውን ብቻ ማየት የለብንም ማለት ነው። ያው በሳምንት በሳምንት ሁለት ጊዜ መታጠብ የለብንም ፀጉራችን እንትን ይላል ምናምን ያላችሁ ልጆች ስላላችሁ ነው። እኔ በደንብ ለማስረዳት ነው እንደዚህ ደቂቃውንም እንትን የሚልባችሁ፣ ለምን መልሳችሁ ስለምትጠይቁኝ ነው። ስለዚህ ይህንን ይመስላል። አሁን ወደ አሰራሩ እንሄዳለን። አዲሶችም እየመጣችሁ ነው፣ ተቀላቀሉ፣ challenge ኣችንን ስሩ፣ ፀጉራችሁን እንግዲህ ጠብቁ ማለት ነው እና ወደ አሰራሩ እንሄዳለን። ይኸው እንደተለምዶ ሶስት ነገሮችን አዘጋጅተናል። ጥቁር አዝሙድ፣ ቅርንፉድ፣ ጅንጅብል። ያው ልኬታቸውንም ባለፈው መጀመሪያ challenge አላሳየዋችሁም ነበረ እና comment ላይ ባደረሳችሁኝ ያው እንግዲህ እኔም አጥፍቼ ነበረ። አሁን ግን አስተካክያለሁ። ለምን መጠኑን ማሳየት አለብኝ ግዴታ። አንድ የስኳር ማንኪያ ጅንጅብል፣ ያው እኔ ቆርጥ ቆርጥ አድርጌዋለሁ። እንደዚህ እንዳታበዙ፣ ከዚህ በላይ መብዛት የለበትም። Okay፣ ከቅባት ጋር ስለምንቀላቅለው ነው እንጂ ከዚህ ማነስ ነበረበት ጅንጅብሉ ማለት ነው። ቆዳችንን የማሳሳትና የማሳከክ ባህሪ ስላለው። ቅርንፉዱ ደግሞ ይሄው አንድ የሾርባ ማንኪያ። ይሄ ስለምንፈጨው ከጥቁር አዝሙዱ ጋራ ለብቻው ነው የምናደርገው ማለት ነው። ይሄ በጣም ፀጉራችሁ እየለሰለሰባችሁ እንትን ማለት ሉጫ የሆነ ፀጉራችሁ አንድ ማንኪያ አድርጉ፣ በሾርባ ማንኪያ ፀጉራችሁ ሉጫ የሆነ በጣም የማለስለስ ባህሪ ስላለው። ካርዳዶች ደግሞ ትንሽ በዛ አድርጉት። ይሄ ምንም ችግር የለውም። ቢበዛ ቢያንስ ምንም ጉዳት አያመጣም። እንደውም ለራስ ምታት ለ sinus ጠቃሚ ነው። Okay፣ ስለዚህ እኔ ሁለት ማንኪያ አድርጌያለሁኝ። የኔ ፀጉር ምንድን ነው የሚባለው? ዞማ ነው የሚባለው። ሁለት ማንኪያ። በጣም ፀጉሬን እያለሰለሰብኝ የገደለብኝ መስሎ እየመሰለኝ ነው ምናምን ያላችሁ ልጆች comment ላይ አይቻለሁ። ምንም አይገለውም፣ ምንም አያደርገውም። ይህንን አሁን አንድ ላይ እንፈጨዋለን። ጥቁር ቅርንፉዱና ጅንጅብሉ መብዛት የለበትም ብያችኋለሁ። ጥቁር አዝሙዱ ቢበዛ ቢያንስ ችግር የለውም። ይኸው እንደዚህ ባለ መልኩ ፈጭቸዋለሁኝ። ጅንጅብሌን አደርጋለሁ። ከዛ ያው እንዳልኳችሁ ነው፣ እናንተ የሚመቻችሁን ማንኛውም ቅባት ይሆናል። ማንኛውም ቅባት ግን ያው የሚመቻችሁ መሆን አለበት። ለምን ቅባቱ የማይመች ከሆነ ምናልባት ፀጉራችሁ ላይ ምንም አይነት ለውጥ ላያመጣ ይችላል። ለምን ቅባቱ መጥፎ አይነት ቅባት የማይስማማችሁ ከሆነ ፀጉራችሁን ሊያከረድደው፣ በቃ አይደለ ሊበጣጥሰው፣ እንደዚህ አይነት ነገር ሊያደርቀው ይችላል። ስለዚህ ቅባት መምረጥ ግድ ይላችኋል። ይሄው እኔ ኮኮናቴን አድርጌያለሁ ማለት ነው። ይሄው እንደዚህ ከእንትን ካልነው በኋላ፣ ካደባለቅነው በኋላ እኔ እንደተለመደው ይኸው መጥበሻዬ ላይ ውሃ አድርጌያለሁኝ። እንደዚህ አስቀምጠዋለሁ። በጣም እስኪፈላ ድረስ፣ ያው መፍላት እንኳን አይፈላም በእንፋሎት ስለሆነ በጣም ጋል እስከሚል ድረስ እንጠብቀውና እናወርደዋለን ማለት ነው። ይሄው በዚህ መልኩ ጨርሰናል። አሁን እናወርደዋለን። እስከሚበርድ ጠብቀን እናጠለዋለን። ይሄው በዚህ መልኩ ጨርሻ አጥልየዋለሁ። ያው እንዳልኳችሁ እንደዚህ ጥቁር ነው የሚሆነው። ስለዚህ ፀጉራችን ቶሎ የመቆሸሽ እድሉ ሰፊ ነው ማለት ነው። እና ብዙ ልጆች መቆየት አናቆየውም ወይ መታጠብ ግዴታ አለብን ወይ ለምትሉ ልጆች አያችሁ፣ እያያችሁ ነው አይደለም? ስለዚህ ቶሎ ሊቆሽሽ ይችላል። ፈሳሽ ስለሆነ ምናልባት ጭቃ ቅባት ካልሆነ ትንሽ ያለመቆሸሽ እድል ይኖረዋል። ጭቃ ቅባት ከሆነ ግን በእርግጠኝነት እሱ ራሱ ጭቃ ቅባቱ ቶሎ የማቆሸሽ ባህሪ ያለው። ፀጉራችሁ የመቆሸሽን ባህሪ አይታችሁ ነው ለመታጠብ የምትወስኑት። ያው በሳምንት ሁለቴ ላትታጠቡ ትችላላችሁ። በ6 ቀንም በ5 ቀንም ልትታጠቡ ትችላላችሁ። ግን ፀጉራችሁ እንደቆሸሸ እናንተም ደግሞ በተጓዳኝ በንጽህና እንደያዛችሁት መጠን መሆን አለበት ልላችሁ እወዳለሁኝ። ያው ግልጽ እንዲሆንላችሁ ነው። የዛሬ በጣም ትንሽ ናት። በቃ ትንሽ ትንሽ መስራት ጀመርኩኝ። ለምን እኔ በሳምንት ሁለቴ ነው የምቀባው። ያው መቆሸሹን አይቼም ነው የምታጠበው። ስለዚህ በጣም ትንሽ ናት። እናንተ እንግዲህ እንደተመቻችሁ ነው። ያው የማይመቻችሁ ብዙ ጊዜ በሳምንት ሁለቴ የማትሰሩ ልጆች ሰርታችሁ ለ3 ጊዜም ለ2 ጊዜ የሚሆነውን ማስቀመጥ ትችላላችሁ። ይኸው እንግዲህ ልቀባ ነው። በነገራችን ላይ ፀጉሬን አልታጠብኩም። አሁን ፀጉሬ ቆሽሿል። ነገ ነው የምታጠበው። ዛሬ እቀባዋለሁኝ ማለት ነው። እንደዛም ማድረግም ትችላላችሁ። ፀጉራችሁ ልትታጠቡ ስትሉ አንድ ቀን ተኩል ሲቀራችሁ፣ 2 ቀን ሲቀራችሁ መቀባት ትችላላችሁ። አይ እናቆየዋለን የምትሉ ከሆነ እንዲያው እንደ ቅባት ስለሆነ normal እንትኑ ቅርንፉዱም ዝንጅብሉም ከቅባቱ ጋር ጥቁር አዝሙዱ ችግር የለውም ብያችኋለሁ። ጥቁር አዝሙዱ እንደውም sinus ያለባችሁ ሰዎች መጠቀም ሁሉ ትችላላችሁ። ለ sinus መድኃኒት ነው። በሳይንሱም በሕክምናውም ከሰማችሁ እሱ ችግር የለም። ፀጉሬ ማለስለስ ብቻ ነው እና ፀጉራችን ጥቁር እንዲሆን ያደርግልናል። ጥቁር አዝሙዱና ዝንጅብሉ ግን አይበዛም፣ እንዳሳያችሁ ነው የምትሰሩት። ስለዚህ ከቅባቱ ጋር እንትን ስለሚሆን ፀጉራችን እንዲያድግ እንዲጠነክር፣ አዳዲስ ፀጉሮችን የማሳደግ፣ ከፊት ለፊታችን የሸሸብንን፣ ወንዶችም ደግሞ ራሰ በራ የሆናችሁ ፀጉራችሁ የሳሰባችሁን እንደ አዲስ የማብቀል ኃይል አለው። ካቆማችሁትም በላይ አይረግፍም። እናንተ መሞከር ትችላላችሁ። ስለዚህ እንደዛ አድርጋችሁ መጠቀም ትችላላችሁ። ችግር የለውም ቢቆይም ልላችሁ ፈልጌ ነው። እንደገና ደግሞ ልትታጠቡ ስትሉ መጠቀም ትችላላችሁ። እንግዲህ ወሬ አላብዛባችሁ፣ እንድትረዱ ነው። ድጋሜ እንዳትጠይቁኝ፣ ጠይቁኝ፣ ችግር የለውም ግን ብትሰሙ ደስ ይለኛል። ሙሉ ፀጉሬን ያው እኔ መቀቢያ አለኝ። መቀቢያው ደግሞ ከየት ነው የሚገኘው ብላችሁኛል። ከ Shein ላይ Shein ብላችሁ bottle ብላችሁ፣ no no፣ ቆይ ጽፍላችኋለሁ እኔ ስም አለው። ካልጻፋችሁ ስሙ አይመጣም። Okay፣ ስሙን ካልጻፋችሁት መምጣት አይችልም። እንደዚህ አድርገን በትንሹም በትልቁም ማግኘት ትችላላችሁ። አሁን እኔ ያው ቆሽሿል። አሁን በደንብ ነው የቆሸሸው። ፀጉሬ እየበዛ ነው ያላችሁኝም አላችሁ። ግን ፀጉራችሁ በጣም ነው የሚያምረው፣ ይለሰልሳል። ጠንካራ ፀጉር ያላችሁ ይለሰልሳል፣ ይፋፋል፣ ያድጋል፣ በቃ ይረዝማል። እንዴት ብዬ ልንገራችሁ?
ስትከፍሉ ሁልጊዜ ከመሀል ብቻ አይደለም ብያችኋለሁ። እኔ አሁን ሁለት ቦታ ነው የምሰራው ዛሬ በሚገርም ሁኔታ ማለት ነው። ቁጥርጥር አልሰራውም ነገር ስለምታጣ ደቂቃው እንዳይበዛባችሁ ነው ስሰራ ማላሳያችሁ። ይኸውላችሁ ምንም ነገር ስትሰሩ ፀጉራችሁን ክርር አታርጉ ብያለሁ። ያለበለዚያ ፀጉራችሁ አይፋፋም፣ አይለሰልስም፣ አያድግም። እንደተቆራረጠ ነው የሚበጣጠሰው። ራሱ እናንተ ናችሁ የምትበጣጥሱት። መበጣጠስ የሚባል ነገር ከሌላ ነገር የሚመጣ እንዳይመስላችሁ ካያያዛችሁ ነው። ከአሰራር ጀምሮ አያችሁ፣ ላላ ተደርጎ ነው ፀጉር የሚሰራው። ይኸው በዚህ መልኩ ጨርሻለሁ። ሁለት ቦታ ነው የሰራሁት ብያችኋል። እናንተ ግን ቁጥር ታቆያችሁ ቁጥጥር ብትሰሩት በጣም ተመራጭ ነው። ወይ አራት ቦታ ወይ ደግሞ አምስት ቦታ ብትሰሩት በጣም አሪፍ ነው። የማደሪያ ሻሽና የቀን ሻሽ እንትን ማለት አለባችሁ። ገባችሁ? አሁን ለምሳሌ እኔ የቀን ሻሽ ነው፣ የማደሪያ ሌላ ሻሽ አለኝ ማለት ነው። እኔ ጽዳት ሳጸዳ ምግብ ስሰራ እንደዚህ ነው ሸፍኝ። ስታስሩ ደግሞ ፀጉራችሁን ብዙ ጊዜ ሻሽ ጨርሰው የምትሉ ሰዎች አላችሁ። በጣም ነው የምትገርሙት። እኔ በጣም ብዙ አመት ሻሽ ተጠቅሜያለሁኝ። ያው አያችሁ፣ ለምን ድብን ታደርጉታላችሁ? በቃ እንደዚህ እንኳን ቢሆን ይሄው ወደ ኋላም ከሆነ እንደዚህ ሻሻ እንዳይነካው እንደዚህ አድርገን ማሰር እንችላለን። ሌሊትም እንደዛው። እንደዛ ከሆነ የመሰባበር እድሉ በጣም አናሳ ነው። ሁለተኛ ነገር ደግሞ ንጹህ እንደሆነ ይቆይላችኋል ማለት ነው። ይህንን ይመስላል። ለወር አንድ challenge ብቻ ይቀረናል። ለውጥ እያያችሁበት እንደሆነ comment ላይ እያየሁ ነው። በርቱ፣ ጠንክሩ። አብረን ሰርተን አብረን ለውጥ እናመጣለን ማለት ነው። የዛሬ 4 ቀን እስከምንገናኝ bye bye።